ጠሮበት ምናምን በቃ ይሄ መቼስ ይሄ ዩቱብ የማያበላሸው የለ ምናምን ካልክ በኋላ፣ በደንብ መልእክትን ከሰጠ በኋላ አላህ ይወቅ። ከዛ በኋላ ወደ አላህ አስጠጋኸው ጉዳዩን። ይሄ ፉገራ ነው ማለት ነው። ቢያንስ እኔ በማየው በማነበው ማለት ነው። እየተጫወትክ ያለው ይሄ ልክ ምንድን ነው ቅዳሜ ቅዳሜ አሳ አታጥምዱ ሲባሉ እንዲህ ቀደም ብለው ወጥመዷን አመቻችተው እንደሚሄዱት ሰዎች ማለት ነው። ትርጉም የሌለው ፉገራ ነው ይሄ። ሰዎች ንያ ውስጥ አለመግባት መጀመሪያ ነው። የሰውን ንያ በደንብ ከተናገርክ በኋላ፣ በደንብ ካስቀመጥክ፣ shape ካረክ፣ lead ካደረግክ በኋላ መቼስ የውስጡን ነገር አላህ ያውቃል። ይሄ ፉገራ ነው ማለት ነው። ልክ እኛ ጋር ሰዎች አልቅሰው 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 ሙሾ አውርደው ምን ብለው መጨረሻ ላይ መቼስ እንግዲህ ትዕግስት ማድረግ ነው እንጂ ምን ይደረጋል ይላሉ። አልቅሰው ጨረሱ እኮ። ትዕግስት እኮ ትርጉም የሚኖረው መጀመሪያ ነበር። አንድ ሰው ርብሽ ካደረገ በኋላ መቼስ እንደው ትዕግስት የሚሆን ነገር አይደለም ማለት ነው። ወይም ደግሞ ይሄ ሰው ማማት አይሁንብኝና ብለው እንደሚያሙት ማለት ነው። እና የኢስሐቅን የውስጥን እያላህ ይውቅ ያልከው ከምር መጀመሪያ ብለህ እንደዛ ቢሆን አቆመ ቢሆን ነበር ትርጉም የሚሰጠው ማለት ነው። ነገር ግን ከቅርብ ጊዜ ወዲህ የተሰሚነቱ መቀነስ በድምጻችን ሲሰማ ትግል የገነባው ብቸኛው የኡማ ጠበቃ የሚለው ገጽታ መሸርሸር ወደዚህ አቅጣጫ እንዲገባ አድርገውት ሊሆን ይችላል አለ። እውነቱን ለመናገር ተሰሚነት ቀንሷል እንዴ? ወላሂ አላውቅም። እኔ ከድሮም ጀምሮ እሰራለሁ። እንደውም እውነቱን ለመናገር ከድሮ የተሻለ ተሰሚነት ነበር ነው ምለው። እንደውም እግረኛው ሚዲያ ላይ እንደውም ከቀረብኩ በኋላ በጣም ብዙ ተሰሚነት ነበር እና ምኑ የቱ ጋር ነው የቀነስኩብህ አልገባኝም። እንዲሁ ራስህ ትገነባዋለህ እንዴ? እሺ፣ እኔ የተሰሚነት መቀነስ ካልከው አልገባኝም። እኔ አልሐምዱሊላህ ጥሩ ጥሩ ተሰሚነት እንዳለኝ ነበር የማስበው። በእኔም ቢሆን ከድሮ አንጻር አልሐምዱሊላህ ተሻሽሏል እና ምን እንደሆነ አልገባኝም ማለት ነው። በድምጻችን ይሰብ የግድ በቃ የሆነ ሰው በቃ ተሰሚነቱን ስላጣ አሁን አጀንዳ አድርጎ አመጣው ለማለት የሌለ እውነታ ለምን ትፈጥራለህ? ቅድም view አጥቶ ነበር አልክ። እንደውም በፊት ነበር ጥሩ የሚታይልኝ። እንደውም ሰሞኑን ምንም ያክል እይታ የለኝም ከበፊት አንጻር ማለት ነው። እሺ፣ እና አላኩል ያህል እንትን ነው ያው መሳል የፈለገው ነገር ይገባኛል ማለት ነው። ብቸኛው የኡማ ጠበቃ የሚለው ገጽታ መሸርሸር፣ ወላሂ እኔ ብቸኛው የኡማ ጠበቃ እኔ ብዬ ነኛ ብዬ አላቅ። እኔ ሰውም ሲለኝ ሰምቼ አላቅ። እኔ ብቸኛው የኡማ ጠበቃ ምን ማለት ነው? እንዴት አድሮ መቼም ሊያፈርሰኝ ስለፈለገ ብቻ ገንብቷል። መጀመሪያ ትገነባውና አንድ ሰው ታፈርሰው የለ፣ የብቸኛ የኡማው ጠበቃ ምናምን የሚል ገጽታ ከሰጠኝ በኋላ ከዛም ስለተሸረሸረበት ብሎ ሊያፈርስ ፈልጓል። እሺ፣ ኩል ያህል ግን ኡማው በተውሂድና በሱና ሲታነጽ አለ። በተለይም እስከ ዛሬ በምን እንደነበር አላቅም። ተውሂድ አሁን ማለት ገባ እንዲ አሁን እስከ ዛሬ በምን ነበር የምናጌጠው? ሐቢቢ ማለት እስከ ዛሬ በሽርክ ነበር የምናጌጠው? ግልጽ አይደለም። ቁል ሁወላሁ አሐድ እኮ ትላንት አይደለም የወረደው፣ ወይም አሁን ሰሞን በድምጻችን ይሰማ የወረደ ቁል ሁወላሁ አሐድ አለ እንዴ? ቁርአኑ እኮ በፊትም ነበር። አልሐምዱሊላህ። ላኢላሃ ኢለላህ እኮ በፊትም ነበር። አልኢማኑ ቢላህ በስድስቱ የኢማን መሰረቶች አልሐምዱሊላህ። አዲስ የመጣ እስልምና አለ እንዴ? ከመጅሊስ ጋር የተያያዘስ እስልምና አለ ወይ? እና በተውሂድና በሱና ሲታነጽ ያልከው አልገባኝም። ድሮ በምን ነበር የታነጸው? በተለይም ወጣቱ ዲኑን በእውቀት ሲይዝ ለማንም አክቲቪስት በቀላሉ ተገዥ አይሆንም። አልሐምዱሊላህ ለአክቲቪስት ይገዛ የሚልም ነገር የለኝም። ጥሩ ነው እንደዛ ከሆነ። ምናልባት ይህ እውነታ ይስሐቅን አስቆጥቶት ይሆናል እኮ ዲኑ አክቲቪስት ባለመገዛቱ። ወላሂ ግራ ነው ምን ምን እንደሚያስብ አልገባኝም። ግን ቅድም እንትን ያላት የጽሁፏ ዋናው ሌላው ነገር ማጀቢያ ነው። የጽሁፉ ዋናው ሀሳብ ምንድን ነው? ሐሰን ታጁን አንቅረን ተፍተነዋል ላይ ቅድም ያነበብኩላችሁ ላይ ማለት ነው። ይኸው ሚዛን ለይስሐቅም መስራት አለበት። ያ ማለት ይስሐቅንም አንቅረን እንትፋው ነው ያለው እያለ ያለው ማለት ነው። ለምን? በተወሰኑ ፈትዋዎች ጉዳይ ስላልተስማማን ማለት ነው። ይሄ ነው የፈትዋ አምባገነንነት ማለት ይሄ ነው። በቃ ሌላ የለውም። ይሄንን ነው ለማጥፋት ቢያንስ እንትን ለማድረግ ለማስተካከል እየሰራን ያለ ነው። ይሄንን ነው። ሰዎችን በፍቅሃዊ አቋማቸው ምክንያት በሆነ ጉዳይ ላይ በያዙት ፈትዋ ምክንያት ሰዎችን እንደ ጠላት መመልከት፣ ይሄው ነው የፈትዋ አምባገነንነት፣ ሌላ ነገር የለውም ማለት ነው። ስለዚህ እንደ ሐሰን ታጁ አንቀራችሁ ትፉልኝ ባካችሁ እያለ ነው ልምምጥ የሚያቀርበው። ለምን? ስለ መውሊድ እንትን ስላለ ውይይት ስለከፈተ ማለት ነው። ጥሩ እንግዲህ ይህንን ነው እንዋጋለን የምንለው ማለት ነው። ጥሩ ነው፣ አድራሻው ጋር እየደረሰ ነው ማለት ነው የምንሰራው ስራ። በተለይም ወጣቱ ዲኑን በእውቀት ሲይዝ፣ እሺ ይህን አይተነዋል።
የቱርክ እስላማዊ ዩኒቨርሲቲ ተመራቂ መሆኑንም እንደ መከራከሪያ ያቀርባል ይላል። ነገር ግን እውቀት ከስህተት አይከላከልም። እንኳን ከቱርክ ከመዲና ዩኒቨርሲቲም የተመረቀ ሰው ሲያጠፋ ይታረማል። እውቀት ለትህትና እንጂ ለእብሪት ሲሆን አይገባም ይላል። አልሐምዱሊላህ፣ አላህ ከእብሪት ይጠብቀኝ። ምናልባት እብሪት ውስጥም ገብቼ ከሆነ አላህ ያንሳልኝ። ግን መቼ ነው ማለት እስቲ ንገረኝ፣ መቼ ነው እብሪት ውስጥ የገባሁት በዚህ ጉዳይ? ምን አለበት? እኔ ደግሞ የቱርክ እስላማዊ ዩኒቨርሲቲ ተመራቂ አይደለሁም። በቱርክ አንድ ዩኒቨርሲቲ ውስጥ በእስልምና ትምህርት ዘርፍ ነው የተመረቅኩት። ስለዚህ እሱን አስተካክለው። ከዛ ውጭ ግን ይህንን መሰረት አድርጌ ምን አይነት እብሪት ውስጥ ነው የገባሁት? ምን አልኩኝ? ምን ተናገርኩኝ? ይህንንም የተናገርኩት ለምንድን ነው? አንተ አይመለከትህም አርፈህ ፖለቲካ ብቻ ተንትን ሲሉኝ ሰዎች አይ ነው የስራ field ኤ ነው። ከአሁን ቀደምም የተለያዩ ጉዳዮች በዚህ ላይ ሰርቻለሁ። ስለ እስልምናም ስልጠና ወስጃለሁ። በእንትኑ በዘርፉ ዲፕሎማ ነው ዲግሪ አለኝ። ስለዚህ ለዘርፉ ባዳ አይደለሁም ለማለት ነው ያነሳሁት። ይሄ ነው እብሪት ብለህ አልከው። ወላሂ ይሄ እብሪት ከሆነ እንግዲህ ምንም ላደርግህ አልችልም።